ቄምጴ ናቸዋ። ስኬምፔዎች እንዴት ናችሁ? ሰላም ነው አባቴ፣ እንዴት ናችሁ? ሁሉ ሰላም? የሆነ ጥያቄ ልጠይቃችሁ ነበር።
እሺ አብሽር።
ህይወት ምን አስተማረች?
እኔን ያስተማረች ሀብታም ሆንክም ድሃ ሆንክም ተመቸህም አልተመቸህም ሰረክም ወደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
አብርሽ እንዴት ነህ?
አለን አለን።
ሰላም። ህይወት ምን ተማርክ?
ያው የተማርኳቸው ነገሮች ካጣቸው ነገሮች ሁሉ ዋናው የሚቆጭ ነገር ልመልሰው እችላለሁ ምናምን ብለህ የማትለው ነገር አለ አይደል? አንዳንድ ነገሮች ራስን ስታጣ ምናምን በጣም ይከብዳል። ከምታጣቸው ነገሮች ልመልሰው የማትችለው ነገር ራስህ ነው ብዬ አስባለሁ።
ደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራት።
ዛሬ ስኬምፔን አግኝተናቸው ነበር። ስራ ላይ ናቸው። እስቲ ኑ ተከተሉ። ቤቶች እንዴት ናችሁ?
ሰላም ነው። ጃፒላ
እንዴት ናችሁ? ሰላም ነው። እንዴት ናችሁ? ናኦም እባላለሁ። የሆነ comment መጥቶልን ነበር። በነገራችን ላይ ቪዲዮአችሁ በጣም viral ወጥቷል እና የተመቸኝ comment ከሳቅ ጀርባ አንድ ህመም አለ እየተባለ ነው። እስኪ ስለሱ አስረዳ።
አጠያየቅሽ ራሱ ደስ ያዥ። አንቺ ግን ያው ከሳቄ ጀርባ የውሸት ምናምን አይቼዋለሁ comment፣ ሁሉም በእይታው ነው የሚኖረው እና እኔ እንደዛ ያልኩበት ምክንያት ባጭሩ እንዳታዝን ግን እናቴ አርፋለች እና እናቴ እንደሞተች 40ውን ቀን በየቀኑ ሰው ነበር እና ሁሉም በቃ አትርሱ የሚል ነበር፣ ካጠገቤ ነበር ሁሉም። ይሄ ብዙ ሰው life ላይ ያለ ነገር። ከዛ በ41ኛው ቀን ስላንተ መጥፎነት ማውራት ይጀመራል። በ42ኛው ቀን ልጅሽ ወይ ማጨስ ጀመረ ወይ ዱርዬ ሆነ ይባላል፣ ለአያቶችም ለሚያሳድግ ሰው ማለት ነው። በ43ኛው ቀን ሁሉም ይረሳል። ሁሉም ይረሳል ያልኩት ለዛ ነውና እኔ ያሳደገችኝ እናቴ ሞታ አሁን ላይ ረስቻት እንዲህ normal ሆኜ መኖር ከቻልኩኝ እኔም ማልረሳበት ምንም ምክንያት የለም። እናቶቻችን ከሞቱ በኋላ መረሳት ከቻሉ እኛም ማንረሳበት ምንም ምክንያት የለም እና ሁሉም ተረሺ ነው ያልኩት ለዛ ነው።
እኛ እንረሳም ወንድሜ።
እውነት ነው። ሰው ዞር ስንል ይረሳናል። እንኳን ሞተን ይቅርና እንግዲህ ቸሩ መድኃኒዓለም ብቻ አይርሳን። በሱ መታወስ በቂ ነው። ሌላው ትርፍ ነው። ክቡራን ተመልካቾቼ እንደምን ቆያችሁኝ? እጅግ እጅግ የምወዳችሁ የሀገሬ ልጆች ተመልሼ በአዳዲስ መረጃዎች ተመልሼ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ለዚህ አስተማሪና ትምህርት ሰጪ ቻናል አዲስ ከሆናችሁ subscribe በማድረግ መቀላቀል ትችላላችሁ። በነፃ ነው። ዛሬም እጅግ አስተማሪ ፕሮግራሞችን ይዤ የመጣሁት። በመጀመሪያ የማስመለክታችሁ ሁላችሁም በ social media ላይ especially በቲክቶክ ላይ የተመለከታችሁት አንድ ጉዳይ ነበረ። የሆኑ ግለሰቦች በመቃብር ስፍራ ላይ መቃብር ስፍራ ሄደው አንድ ቪዲዮ ሰርተው ነበረ። የማጸየፍ ድርጊት ፈጽሞ ነበረ እና መንግስትም የህግ አካልም እነዚህን ግለሰቦች በቁጥጥር ስር አውሏቸዋል የሚል መረጃ ነው። እሱን ተከትለን እስኪ እንመለስ።
ስፍራ ላይ በመሄድ በመጨፈር፣ በመደነስ እንደዚሁም ደግሞ ሌሎች ነገሮችን በማድረግ የቲክቶክ ቪዲዮ ሲለቁ የነበሩ እዚህ ጋር የምትመለከቷቸው ግለሰቦች በቁጥጥር ስር መዋላቸውንም በትናንትናው ዕለት ሰምተናል። የምትመለከቱት ግለሰብ በቲክቶክ ገጹ ላይ በመቃብር ስፍራ ላይ የተለያዩ አይነት ትርኢቶችን፣ ዳንሶችን እንደዚሁም ደግሞ ጭፈራዎችን ሲያሳይ ነበረ። ይህንን ተከትሎ ታዲያ ማህበረሰቡ በከፍተኛ ሁኔታ ቁጣውን ሲገልጽ ነበር። በቁጥጥር ስር እንዲውሉም ሲጠይቅ ነበር። ታዲያም በቁጥጥር ስር ውለው እንደምትመለከቱት እዚህ ጋር በፖሊስ ቁጥጥር ስር መዋላቸውን ተመልክተናል። በቁጥጥር ስር በዋሉበት ወቅትም ታዲያ ተጠይቀው ነበረም። እኛ ህዝብን ለማዝናናት ነበረ እንደዛ አድርገን የሰራ ነው፣ ነገር ግን በህግ ተጠያቂ እንደሚያደርገን አላወቅንም ነበር በሚል ንግግር ማድረጉን ተመልክተናል።
እንግዲህ መንግስት እንደዚህ አይነቶቹን ስርዓት ቢያስይዝልን ተገቢ ነው። ስርዓት ያስይዝልን። እንደዚህ ጋጠወጥ የሆነ ባህልን ምንም የማይወክሉ እንደዚህ አይነት ስርዓት አልበኝነት የሚያንጸባርቁ ግለሰቦችን ስርዓትን ያስይዝልን መንግስት። እናመሰግናለን። ክቡራን ተመልካቾች በሌላ መረጃ የሚያስመለክታችሁ ጉዳይ እንግዲህ አነጋጋሪ የነበረ እጅግ በብዙሃን ዘንድ ተወዳጅ የነበረ አዲሱ ዓመት ልክ እንደገባ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በቲቪ ቻናሉ ሲያስተላልፍ የቆየው እስከ ክፍል 4 ድረስ ሲያስተላልፍ የነበረው ታላቁ መጽሐፍ የክቡር ዶክተር አዲስ አለማየሁ ፍቅር እስከ መቃብር ተቋርጦ ነበረ። በፍርድ ቤት እገዳ ደርሶበት ተቋርጦ ነበረ። እንግዲህ ሰሞኑ ሊጀምር ነው። ደስ የሚል ዜና ነው። እሱ ከዚህ ጋር የተገናኘ መረጃ አለ። እሱን አስመልክቻችሁ እንመለስ። ኢቲቪ ነው የዘገበው። ተመልክተን እንመለስ።
ፍቅር እስከ መቃብር በቅርቡ ይጀምራል። በፍርድ ቤት የተላለፈው እግድ ተነስቷል።
ይኩነነ።
እኔም ግርም የሚለኝ ይህን ያህል ድምፅ ሲያወጣ ለሌሎቹ አፉን አለመክፈቱ ነው። ማንን ነው? በዛብህ ነዋ። ልኝማ የጌቶች ልጅ እናቷን አከለች እኮ። ምን እናቷን አከለች? በለጠች እንጂ አታየው ዳሌና ደረቷ 10 የወለደች መስላ።
የዚሁ አካል የሆነውና የኢቢሲ አዲስ ዓመት ስጦታ በሚል ማስተላለፍ የጀመርነው ተወዳጁ ፍቅር እስከ መቃብር የተሰኘው ተከታታይ ፊልም በብዙዎቻችሁ የተወደደ መሆኑን አይተናል። ኮርፖሬሽኑ ይህንን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁን ህልም ሊያሳካ በሚያስችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራ አድርገናል። ይህ እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍ እና የማሳደግ ኃላፊነታችን ነው። ይህንን የህግ፣ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርገዋል።
ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት፣ እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ? ልጃችን
ኢቢሲ በህግ የተቋቋመ፣ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ፣ የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈውን መብት መነሻ በማድረግ ፊልሙን ለእይታ አብቅተናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 ቀን 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል። በዚህ መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናላችን ከጥቂት ቀናት በኋላ የሚጀመር መሆኑን እናበስራለን።
መረጃው እንደሚያስመለክተው እንግዲህ በጥቂት ቀናቶች ውስጥ መታየት ይጀምራል ማለት ነው። ብዙ ትምህርትን የሚሰጥ ፊልም ነውና እንመለከተዋለን። በሌላ ዜና የማስመለከታችሁ ጉዳይ እንግዲህ ሰሞኑን ነገ የታላቁ መልአክ የገናናው የቅዱስ ሚካኤል ዓመታዊ በዓል ነው። የእናታችንም የቅድስት ድንግል ማርያም በዓል እየደረሰ ይገኛል። ከዚህ ጋር በተገናኘ አንድ ዜና ላስመልክታችሁ፣ ተከታትለን እንመለስ።
በዚህ ሰዓት የተሰማ አንድ መረጃ ልንገራችሁ። መላው ኦርቶዶክሳውያን በዚህ ወር ታላላቅ በዓላትን ለማክበር ዝግጅታቸውን መጨረሳቸው ይታወቃል። ከ11 ቀናት በኋላ የእናታችን ቅድስተ ቅዱሳን ድንግል ማርያም በዓል በድምቀት ይከበራል። እንዲሁም ደግሞ ህዳር 12 ቀን ለሚከበረው ለሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በምዕመናን ዘንድ በጉጉት እየተጠበቀ ሲሆንም ሁላችንም ታዲያ እንኳን ለዚህ ክብረ በዓል በሰላም አደረሳችሁ እንላለን። ታዲያ የቅድስተ ቅዱሳን ድንግል ማርያምና የሚካኤል ልጆች የሆናችሁ ይህንን መረጃ ለመላው ኦርቶዶክሳውያን አጋሩትም። ሚካኤል ማለት መኑ ከመ አምላክ ወይም ደግሞ ማን እንደ እግዚአብሔር ማለት ሲሆንም ሊቀ መላእክት ቅዱስ ሚካኤል በዚህ በህዳር 12 ቀንም ዓመታዊ ክብረ በዓል ተደርጎ የሚከበርበት ምክንያት አንደኛ በዓለ ሲመቱ ሲሆን በተጨማሪም ደግሞ እስራኤላውያን ከምድረ ግብፅ እየመራ ማውጣቱን ለመዘከር ነው። የዚህ ስመ ገናና መልአክ አማላጅነትና ጥበቃ የፈጣሪው ቸርነት ከሁላችን ጋር ይሁን። በእኛ በኢትዮጵያውያን ባህል ህዳር ሲታጠን በህዳር ወር በገባም በ12ኛው ቀን የሚካኤል ዕለተ ስለቶን እንዳይረሱ ስንል እኛ የሚካኤል ወዳጆችም ልናስታውሶ ወደድንም።
የቅዱስ ሚካኤል በረከቱ፣ አማላጅነቱ፣ ጸሎቱ ይድረስልን። የቅድስት ድንግል ማርያም ምልጃዋ ይድረሰን እላለሁኝ። አሁን ደግሞ ትንሽ ተለቅ ያለ ዜና አስመለክታችኋለሁ። በሳውዲ የመጀመሪያው ቤተክርስቲያን ሊሰራ ነው። ተከታትለነው እንመለስ።
በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመትከል ልዑል መሐመድ ቢን ሳልማን ከፍተኛ ጥረት እያደረጉ ይገኛሉ። በሳውዲ ውስጥ ያለው ከ1.5 ሚሊዮን በላይ የክርስቲያኖች ቁጥር በፍጥነት እያደገ መምጣቱ ወደ ቀደመው ወርቃማ የክርስትና ዘመን ሳውዲን ሊመልሳት ይችል ይሆን? ዛሬ በሳውዲ ውስጥ በድብቅና በስውር ጌታን የሚያመልኩ የሀገሬው ዜጋ ቁጥር እየጨመረ በመምጣቱ ወደ ውጭ ሀገራት በመሄድ ክርስትናን በመቀበልና በመጠመቅ ምስክርነት የሚሰጡ የሳውዲ ዜጎችን ድምፅ እየሰማን እንገኛለን። የሳውዲው ልዑል ወደ ግብፅ ኦርቶዶክስ ቤተ ክርስቲያን በመግባት ያደረገው ነገርና ከፓትርያርኩ ብፁዕ ወቅዱስ አቡነ ታዋድሮስ ጋር ያደረገው እጅግ አስገራሚ ጉዳይ በመረጃ ትንታኔያችን እንዳስሰዋለን።
Mohammed bin Salman met with Coptic Pope Tawadros II during a visit to the largest Coptic cathedral in Cairo on Monday.
የሳውዲው አልጋውራሽ መሐመድ ቢን ሳልማን በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመክፈት ተስፋ ሰጪ ጅምር እንቅስቃሴዎች በማሳየት ተራማጅ መሪ መሆናቸውን እያሳዩ ይገኛሉ። የአሜሪካው ኢንሳይደር ድረገጽ ባወጣው ዘገባ በሳውዲ አረቢያና በአልጋ ወራሹ ልዑል መሐመድ ቢን ሳልማን በመንግስቱ ውስጥ ያሉትን ክርስቲያኖችን በተመለከተ አዲስ ተስፋ አሳይቷል። በሳውዲ አረቢያ የሚኖሩ 1.5 ሚሊዮን የሚሆኑ ክርስቲያኖች ሃይማኖታዊ ስርዓታቸውን በይፋ በመተግበር ላይ ችግሮች ቢያጋጥሟቸውም የመጀመሪያው ቤተ ክርስቲያን በግዛቱ በሳውዲ ውስጥ እንዲሰራ ይፈቀድለታል ተብሎ ይጠበቃል ሲል የአሜሪካው ድረገጽ ዘገባ አመላክቷል። በመንግስቱ ውስጥ ያሉ ክርስቲያኖች በአንዳንዶቹ ላይ እስራትና መሰደድ ቢያጋጥማቸውም ከጉዳዩ ጋር በተያያዘ የሚሰሙት ድምፆች በመጪዎቹ ጊዜያት ትልቅ ለውጥ እንደሚመጣ የሚጠቁም መሆኑን ጣቢያው ገልጿል። እንደ ጣቢያው ገለጻ ከሆነ እነዚህ ለውጦች ክርስቲያኖች ሃይማኖታዊ ስርዓቶችን ሲወጡ ጉዳዩን ወደ አደባባይ ይወስዳሉ። ሪፖርቱ እንደ ኤሮፓውያን አቆጣጠር በ2019 የተከሰተውን አንድ ክስተት ጠቅሷል። 25 አሜሪካውያን ክርስቲያኖች በሳውዲ ግዛት በሰሜን ምዕራብ በምትገኘው ጃባል አልላውዝ ስር ተሰብስበው መሪያቸው የሆነው ጆኤል ሪቻርድሰን መጽሐፍ ቅዱስን ለማንበብ ምሽት ላይ ተሰብስበው ነበር። ሰባኪው ስልኩ ሲደወል ተገረመ። ከ State of Department የተላከው መልእክት ተጠንቀቅ አለው። እንደ ኤሮፓውያን አቆጣጠር በ2014 የበጎ አድራጎትና ምክትል መከላከል ኮሚሽኑ 12 ኢትዮጵያውያን ክርስቲያኖች በአምልኮ ሲሰግዱ ተይዘው ከሀገር እንዲባረሩ አድርጓል። በደማም ሲያመልኩ የተገኙት ኢትዮጵያውያን ክርስቲያኖች በቁጥጥር ስር ውለው ቤቱን የቤተ ክርስቲያን አገልግሎት እንደሚውል የጸጥታ ሰራተኞች ሲያውቁ እንዳባረሯቸው የውጭ ጉዳይ ሚኒስቴር አስታውቋል። በሪፖርቱ መሰረት የመንግስቱ አልጋውራሽ ልዑል መሐመድ ቢን ሳልማን እንደ ኤሮፓውያን አቆጣጠር በ2017 ስልጣናቸውን ከተረከቡ ጊዜ ጀምሮ ማሻሻያ ቢያደርጉም የእምነት ነጻነት እድገት አዝጋሚ ነው ብሏል። ዘገባው በጎልማሳ ዘመኗ ሁሉ እዚያ ሳውዲ የምትገኝ ክርስቲያን አብያተ ክርስቲያናት የሉም፣ ከባህልና ከሃይማኖት አንጻር አምልኳችንን መደበቅ እንመርጣለን ስትል ተናግራለች። በምላሹ የአሜሪካ መንግስት ሳውዲ አረቢያ በቤተ ክርስቲያን ላይ የጣለችውን እገዳ እንድታቆም ደጋግሞ በመጠየቅና በማሳሰብ ላይ ይገኛል። ሳውዲ አረቢያ ከእስልምና በፊት ጣዖት አምላኪያን የሆኑ ቁረይሾች ይኖሩባት የነበረችና ከእስልምና ውጭ ሌላ የእምነት ማንነት ያስተናገደች ሀገር እንደሆነች ማስታወስ ይገባል እንጂ ተጀምሮ እስኪጨረስ ድረስ ከእስልምና ውጭ ሌላ እምነት እንዳልኖረባት አድርጎ ማሰቡ መገመቱ ተገቢ እንዳልሆነ ዓለም አቀፍ መንግስታት እያሳሰቡ ይገኛሉ። በጥንታዊ ዘመን ለጣዖት አምላኪያን ለቁረይሾች መኖሪያ የሆነችው ሳውዲ አረቢያ በዘመናዊው የግሎባላይዜሽን ዘመን አስተሳሰብና አኗኗር ክርስትናንና ቤተ ክርስቲያንን በሕግ ማገድና መከልከል ፍትሐዊ አይደለም። ሳውዲ ለቁረይሾችና ለሙስሊሞች እንደሆነች ሁሉ ለክርስቲያኖችና ለማንኛውም ሰብአዊ ፍጥረት ልትሆን ይገባል በማለት ለሳውዲው ልዑል መሐመድ ቢን ሳልማን አሳስበዋል። በግዙፏ ምድር ላይ ሁሉም የሰው ልጅ ያለ ከልካይ በነጻነት የፈለጉትን እምነት መርጠው ሲከተሉና ሲኖሩ ፈጣሪያቸው ያልከለከለውን በትንሿ የምድር ክፍል በሆነችው ሳውዲ ላይ ግን ክልከላ መጣሉና መገደቡ ራሱ የምታመልኩትን የፈጣሪያቸውን ነጻነት ፈቃድ መቃወም ይሆናል ብለዋል። ፈጣሪ ከእስልምና ውጭ ሌላ ሃይማኖትና አማኝ እንዳይኖር ቢፈልግ ኖሮማ እንደ ሳውዲው ሕግ በምድር እስላም ብቻ እንጂ ክርስትናና ሌሎች ሃይማኖቶች እንዳይኖሩ ባደረገ፣ ባስገደደ፣ እንዲሁም ባገደ ነበር። የእነዚህ ልዩ ልዩ እምነቶች በምድር ላይ መኖር፣ የአማኞችም ልዩ ልዩ መሆን የሳውዲ ሕግ ትክክል አለመሆኑን በግልጽ ተችተዋል። ተራማጅ ሐሳብ አላቸው የሚባሉት የሳውዲው አረቢያ ልዑል አልጋውራሽ መሐመድ ቢን ሳልማን ነገሩን በአመክንዮ በመረዳታቸው ከፍተኛ የሆነ የሰው ኃይል ግብዓት የምትፈልገው ሳውዲ እንደተባበሩት አረብ ኤምሬትስና እንደ ኳታር እንዲሁም እንደ ሌሎች አረብ ሀገራት ሁሉን አካታች የእምነት ፖሊሲ በማዘጋጀት ከዓለም ወዳጅ ሀገራት ጋር በትብብር ለመስራት ከፍተኛ ጥረት እያደረጉ ይገኛሉ። ከእነዚህም ማሻሻያዎች ውስጥ ሴቶች መኪና ማሽከርከር የሚያስችላቸውን ፈቃድ ከመስጠት የጀመረው ለውጥ በተፈቀዱ ሆቴሎችና የባህር ዳርቻ መዝናኛ ስፍራዎች የአልኮል መጠጥን ጨምሮ የሴቶችን ውሃ ዋና ፈቃድን በመስጠት፣ እንዲሁም ሴቶች ከባላቸው ውጭ ብቻቸውን ወደ ፈለጉት ውጭ ሀገር መሄድና መንቀሳቀስ እንደሚችል፣ እንዲሁም ትልቅ ጥያቄ ሆኖ ይነሳባቸው የነበረውን የቤተ ክርስቲያን ግንባታ ፈቃድ ለመስጠት ከፍተኛ ጥረቶችን እያደረጉ ይገኛሉ። ልዑል መሐመድ ቢን ሳልማን በሀገሪቱ ለሺህ ዓመታት የዘለቀው ሌሎች እምነቶችንና አስተሳሰቦችን ያላካተተው እሳቤ እነዚህን ጉዳዮች መሬት አውርዶ ለመተግበር ከፍተኛ ተግዳሮት ለልዑሉ ቢያመጣባቸውም ከጥረታቸው ግን ልዑል መሐመድ ቢን ሳልማን ወደ ኋላ አላሉም። የሳውዲው ልዑል መሐመድ ቢን ሳልማን በብዙዎች ዘንድ እጅግ መነጋገሪያና መወያያ የሆነባቸውን ጉዳይ በመፈጸም የልዑሉን ተራማጅነት ያሳየ ድርጊት ፈጽመዋል። ይህም በ2017 በግብፅ ለ3 ቀናት ይፋዊ ጉብኝት ባደረጉበት ወቅት ከኢስላማዊ የፕሮቶኮል ስርዓት ውጭ በካይሮ በሚገኝ በግዙፉ የቅዱስ ማርቆስ ቤተ ክርስቲያን በመገኘት ከግብፅ ኦርቶዶክስ ፓትርያርክ አቡነ ታዋድሮስ ጋርና ከቤተ ክርስቲያኒቱ አባቶች ጋር እንዲሁም ከፍተኛ አመራሮች ጋር እያደረጉት ጉብኝትና ውይይት የወደፊቷ ሳውዲ አረቢያ ምን ልትመስል እንደምትችል የሰውየውን የጉዞ መዳረሻ ፍንትው አድርጎ እያሳየ በመሆኑ አድናቆትና ሙገሳ ልዑል መሐመድ ቢን ሳልማን ተችሯቸዋል። መሐመድ ቢን ሳልማን ከኦርቶዶክስ አባቶች ጋር በነበራቸው ውይይት የቤተ ክርስቲያኒቱ ሊቃነ ጳጳሳትና ቀሳውስት ወደ ሳውዲ አረቢያ መጥተው ሀገራቸው ሳውዲ አረቢያን እንዲጎበኙ የግብዣ ጥሪ ባቀረቡ በወራት ጊዜ ውስጥ ክርስቲያን አይገባባትም፣ ክርስቲያን አይኖርባትም፣ ከገባም ደግሞ የክርስትና ምልክት የሆነውን ቅዱስ መስቀልን በይፋ ማሳየትና በአደባባይ መግለጥ የሚከለክለው ሕግ ባለባት ሀገር የግብፅ ኦርቶዶክስ ጳጳሳትና ቀሳውስት ለይፋዊ ጉብኝት የክርስቶስን መስቀል በእጃቸው ከፍ አድርገው እንደያዙ፣ በአንገታቸው ደግሞ የመስቀሉን አርማ እንዳጠለቁ የሪያድን ምድር መርገጣቸው የልዑሉ ግብዣ ብዙ ትርጉም የሚሰጠው ሆኖ በመገኘቱ በሳውዲ ውስጥ ክርስትናቸውን ደብቀው ለሚኖሩት ከ1.5 ሚሊዮን በላይ ቁጥር ያላቸውን ክርስቲያኖች ያነቃቃ ዜና ሆኖ ተዘግቧል። መሐመድ ቢን ሳልማን ከግብፅ ኦርቶዶክስ ቤተ ክርስቲያን ጋር ብቻ ሳይሆን በሌሎች ዓለማት ከሚገኙ የምስራቅና የምዕራብ ዓለም አብያተ ክርስቲያናት ጳጳሳትና ቀሳውስት ጋር የቀረበ ግንኙነትና ውይይት በማድረግ፣ እንዲሁም እነዚሁን ያገኟቸውን ጳጳሳትና ቀሳውስት ወደ ሳውዲ በመጋበዝ በሀገራቸው የመልካም አቀባበል መስተንግዶ በማድረጋቸው ሳውዲ አረቢያን ለሌሎች አጥር አድርገው ክርስቲያኖች እንዳይመጡባቸውና እንዳይገቡባቸው በሚፈልጉ አካላት ከፍተኛ ቅሬታና ትችት አስተናግደዋል። በሳውዲ አረቢያ ውስጥ ቁጥሩ ቀላል የማይባል ከሌሎች ዓለማትና ሀገራት የመጡ ወደ 1.5 ሚሊዮን የሚጠጉ በርካታ ክርስቲያኖች ይኖራሉ። ቢሆንም የሀገሪቱ ሕግ እንደ ኳታርና የተባበሩት አረብ ኤምሬቶች ለክርስቲያኖች እውቅናና ፍቃድ ባለመስጠቱ በድብቅ አምልኮ የሚፈጽሙ ሰዎች ቁጥራቸው ቀላል የሚባል አይደለም። እነዚህን ስውር ክርስቲያኖችን የሀገሪቱ ስታስቲክ መረጃ ሙስሊሞች ብሎ እንጂ በሳውዲ ውስጥ የሚኖሩ የሌላ ሀገር ክርስቲያኖች ብሎ እንኳን አይቆጥራቸውም። ይህ ከልክ ያለፈ ክልከላና የእምነት ገደብ የሀገሬውን የሳውዲን ዜጎች ጨምሮ ወደ ክርስትና እንዲሳቡና በድብቅ አምልኮና ምስጋና የሚፈጽሙ የሳውዲ አረቢያ ዜጎች ቁጥር እየጨመረ እንደመጣ ቆይቶም ወደ ሌሎች ሀገራት በመውጣት ክርስትናን እየተቀበሉ በይፋ ምስክርነት እየሰጡ የሚቀላቅሉ ሰዎችን እያየን እየተመለከትን እንገኛለን። በድብቅና በስውር ክርስትናን ለመቀበል ክርስቶስን አምላክ አድርገው ለማመን ለመቀበል የሚፈልጉ፣ የሚያጠኑ፣ የሚማሩ፣ የሚያመልኩ የሳውዲ ዜጎች እየተበራከተ መምጣቱ ለነገዋ የሳውዲ አረቢያ ለወንጌል ቃልና ለቤተ ክርስቲያን አገልግሎት መወለድና ማደግ እግዚአብሔር ያዘጋጃቸው እርሾዎች እንደሆኑ መገመት አይከብድም። ሁሉ ጊዜውንና ሰዓቱን ይጠብቃልና ሳውዲ አረቢያ ከእስልምና በፊት እንደነበረችበት ወርቃማው የክርስትና የአገልግሎት ዘመን መመለሷና ክርስቶስን አምና መቀበሏ እንደማይቀር ዛሬ ላይ ያለችው የሳውዲ አረቢያ ሁኔታ በግልጽ ያመላክታል። ለዚህም ደግሞ የልዑል አልጋውራሽ መሐመድ ቢን ሳልማን ተራማጅና ዘመናዊ ይህን ዓለም የሚመስል ከሌሎች ወዳጅ ሀገራት ጋር ጥሩ ግንኙነትና መስተጋብራቸውን ለማስቀጠል በማሰብ በሳውዲ ውስጥ ቤተ ክርስቲያን ግንባታን ለመስጠት በስውርና በድብቅ ያሉት ክርስቲያኖችም በነጻነት በተፈቀደላቸው ሕግ መሰረት እምነታቸውን እንዲገልጡ አምልኮታቸውንም እንዲያራምዱ ለመፈቀድ ልዑል መሐመድ ቢን ሳልማን እንዲህ ያሉ ውሳኔዎችን ለመወሰን በዝግጅት ላይ ይገኛሉ። ይህንና የመሰሉ ጉዳዮችን ለማድረግ በተባበሩት አረብ ኤምሬት እንዲሁም በኳታር በሌሎችም የባህሬን አገራት ውስጥ እየተደረጉ ያሉ ክርስቲያን ከሆኑ ሀገራት የሚመጡ ዜጎች እምነታቸውን የሚገልጡበት ያለባቸውን የሰው ኃይል እጥረት ለመፍታት እንዲህ ያሉ ሁሉን አካታች የሆነ ስርዓት በመዘርጋት ላይ ይገኛሉ። ጌታ በወንጌል እንዲህ ብሏልና፣ ከዚህም በረት ያልሆነ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይሆናል ብሏል።
እንግዲህ እጅግ ደስ የሚል ዜና ነው። በጣም የሚያስደስት ዜና ነው። በዛ በሳውዲ በአረብ ሀገራት የምትኖሩ ክርስቲያናን ኢትዮጵያውያን፣ ኦርቶዶክሳውያን ኢትዮጵያውያን ደስ ሊላችሁ ይገባል። እናመሰግናለን። ክቡራን ተመልካቾቼ በዛሬው ፕሮግራሜ ለእናንተ ያስተምራል፣ መረጃ ይሰጣል ብዬ ያሰብኩትን ፕሮግራም አጠናቅሬ የቀረብኩት ይህንን ይመስላል። በቀጣይ በአዳዲስ እና በትምህርት ሰጪ ፕሮግራም እመለሳለሁ። እስከዛ ድረስ ቸር ቆዩልኝ። ሰላም ሁኑልኝ። ቻው ቻው።